በረዶ አለ እሳለን I'm coming እያለ ነው በረዶ። እንግዲህ summer ይሄን ይመስላል እኛ ጋር ማለት ነው። Summer እላለሁ መጣር ማለት ነው። መጣር እንደዚህ ይመስላል ማለት ነው። ዘንድሮ የሚገርም የሚገርም ክረምት ነው። የሚገርም ክረምት፣ የሚገርም ክረምት ነው የሚሆነው ብዬ ነው የማስበው ማለት ነው። በረዶ ጀምሯል እኛ ጋር እንደምታዩት። በዚህ በበጋ እንግዲህ በረዶ አስባችሁታል። ገና በጋ ነው። Wow ደስ ሲል! አያችሁ፣ ለመጀመሪያ ጊዜ ነው እንግዲህ በዳር በረዶ ሲጀምር ማለት ነው። ስማ በጣም ነው የሚገርመው የምር። በአንድ ቀን ይሄ ሁሉ በረዶ እንግዲህ አስባችሁታል። ነገ ከነገ ወዲያ ከዘነበ በረዶ ሊጋገር ነው ማለት ነው። የበረዶ ተራራ ሊሆን ነው ማለት ነው። ድሮም ይጋገራል፣ ግን ያው ተራራ ሊሆን ነው ማለት ነው። አስባችሁታል? በአንድ ቀን ይሄ ሁሉ መውረድ ማለት አስቡት። እስካሁን እንደውም ይኸውላችሁ እስካሁን አልቀለጠም በረዶ ራሱ ማለት ነው። መሬት ላይ እንደምታዩት ነው። በጣም ከባድ ክረምት ነው የሚሆነው ብዬ ነው የማስበው ዘንድሮ ማለት ነው። እንደምታዩት ፀሐይ አለ፣ ምን አለ፣ በረዶ ዘነበ ማለት ነው። ዘነበ። በረዶ እኮ ድሮ በቃ በክረምት ሊወጣ ስል የሚዘንበው ማለት ነው። ታህሳስ ወደ መጨረሻ አካባቢ ነው በረዶ የሚዘንበው። እንግዲህ ጥር ደግሞ ያው አንድ ወር ምናምን ነው እንደዚህ የበረዶ ጊዜ ማለት ነው። በጣም በተከታታይ የሚዘንበው። አሁን ግን አስባችሁታል? ከአሁን 3 ወር ምናምን ሊሆን ነው ማለት ነው በረዶ። በእርግጥ 6 ወር ቅዝቃዜ አለ። አሁን እንደውም ቆየ እንግዲህ ቅዝቃዜው ከጀመረ ማለት ነው። ገና ከመጀመሩም በረዶ ሆነ ማለት ነው። ነገራችን ላይ 6 ወር ድብን ያለ ድብን ያለ ድብን ያለ በረዶ ነው ቅዝቃዜው ራሱ ማለት ነው። አሁን ደግሞ እንግዲህ በረዶ ሲጨመርበት አስባችሁታል? ሲኦል እንደዚህ ናት እንዴ ነው ወይ የምትሉት? ሲኦል ስትቀዘቅዝ እንደዚህ ናት ወይ ነው የምትሉት? እንደዛ ነው የሚያስብለው ማለት ነው። በጣም ከባድ ክረምት ነው እንግዲህ በጦርነቱ ምክንያት እንግዲህ ያለን ገጠር ላይ ከተማ የመሄድ advantage ኡ የለንም ማለት ነው። እንግዲህ ጫካ ውስጥ እንደምታዩት በጣም ደስ ይላል። ጫካው በጣም ደስ ይላል። እንግዲህ መሬቱ ሁሉ ጨርቅ የሆነ ነገር ከወደቀ በስማም፣ ድሮ እኛ ሀገር እኮ በረዶ ትላልቅ ጣል ጣል ሲያደርግ እሱን ከመቅለጡ በፊት ተፋጅተን ነው ለቅመን የምንበላው የነበረው ልጅ ሆነን። እዚህ ደግሞ እንደምታዩት በረዶ ራሱ የሚዘንበው ራሱ በረዶ ነው ላይ የሚዘንበው ማለት ነው። የሚዘንበው ትላልቅ እንደኛ ሀገር በረዶ አይደለም። እሱ አልፎ አልፎ ይዘንባል። ግን እሱ የሚዘንበው ማለት ልክ በረዶ መዝነብ ሲጀምር የመጀመሪያ ትላልቁን ይጥል ነበረ። አሁን ግን በትናንሹ ነው የተጀመረው ማለት ነው። ምክንያቱም በቃ አሁን ክረምት ገባ ማለት ነው። የበረዶ ወቅት መሆኑ ነው ማለት ነው። ሰዎች ይሄን ያክል ካሳየኋችሁ አይበቃችሁም ወይ? እዚህ ጋር ደግሞ የምታዩት ጭስ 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 የምታዩት እንግዲህ ያው በየቦታው ደግሞ እንደምታዩት በቅዝቃዜ ምክንያት የሚወጣው ጭስ በየቤቱ የሚለኮሰው እንትን ነው ማለት ነው።
ሸሚኔ ነው ማለት ነው። ማሞቂያ ማለት ነው። የእሳት ምድጃ ይለኩሳል በየቦታው እንደምታዩት። ጭሱ በስማም በአይን፣ በተለይ በአይን ስታይ እንዴት እንደሚመስል ማለት ነው። ጉም ነው የሚመስለው። ይህ ሁሉ ግን ከየቤቱ የሚወጣ ነው ማለት ነው። በጭስ ማውጫ ወደ ታይ ወደ ላይ ስለሚወጣ በስላሴ ስም በስማም በአይን ስታይ ግን በዚህ ወደ ፀሐይ ስለሆነ አይታይም። ይሄ ሁሉ የምታዩት ጭስ ከቤት የሚወጣ ጭስ ነው ማለት ነው። እሳት እኮ እሳት እኮ እሳት ዋጋ አለ እኮ በእናታችሁ። አሁን ስንት ነገር ይለኮሳል እዚህ ሀገር ማለት ነው። ግን ቢሆንም እሳት ካልተለኮሰ፣ ምድጃ ካልተለኮሰ ሙቀት አይሰጥም ማለት ነው። ያን ያክል ተመራጭ ነው ማለት ነው። Artificial ነገሮችን እንጠቀማለን ለማሞቂያ ምናምን ነፍ ነው ማለት ነው። በጋዝ የሚሰራ አለ፣ በኤሌክትሪክ ግን ማን እንደ እሳት፣ ማን እንደ እሳት በቃ። ኧረ የችው አውቶቡስ ቆሻሻ ትጥል እየሄደች ነው። የእኔ እናት ስሊፒ እናት በዚህ በበረዶ ስራ እየሄደች ነው ይመስለኛል። ፀሐይ ሲወጣ ደግሞ ከፀሐይ ጋር እንዴት ነው የሚያምረው በረዶ! Wow! ከፀሐይ ጋር ደግሞ wow ነው የምር። እዚህ ጋር ቁጭ ብዬ በስመ አብ፣ ፀሐይ ደግሞ ደስ ስትል በስመ አብ፣ ዘንድሮ ልዩ ክረምት ነው የምር ይገርማል። አሁን ዘንቦ አሁን ፀሐይ፣ አሁን ዘንቦ አሁን ፀሐይ፣ አሁን ዘንቦ አሁን ፀሐይ። እንግዲህ እንደምታዩት ተቀየረ ማለት ነው። ሁሉ ነገር ተቀየረ ማለት ነው። እንግዲህ ፀሐይዋ በጣም ትሞቃለች። ፀሐይ በጣም ደስ ትላለች። በዛ በኩል ደግሞ ወርጄ አሁን ታች ደግሞ floor ላይ ወርጄ በዛ ጋር ፀሐይ በደንብ ማጣጣም። እንዴ ስልኬ ታጠበ ጉድ ይፈላ። እነዚህ ሰዎች ለካ እየዘነበበት ነው እንዴ? ከስልኬ ውሃ ይንጠባጠባል። እኔ እያየሁት አይደለም። ውይ በሉ እንግዲህ ቤተሰቦችዬ ይሄን ያክል ካስጎበኘኋችሁ ይበቃችኋል ብዬ አስባለሁ ማለት ነው። የክረምቱን አዱ ልላችሁ ነው። እንግዲህ ቀኛ ጨርሰናል፣ እኛ ጨርሰናል፣ ጨርሰናል። ይሄ ሲያምር አያችሁ፣ ሲያምር እንዲህ Christmas እንኳን ሳይዘነጋ በረዶ እንደዚህ እንግዳ ሆኖ ሲመጣብን አስባችሁታል? የቤቱ ጣራን አያችሁ? ቀዩን ቆርቆሮ ነጭ አደረገ። ዛሬ ተገኘ።